ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። ፋኖ በጎጃም፣ በወሎ፣ በሸዋ፣ በጎንደር በተለያዩ አካባቢዎች ዛሬ ድል እንደተቀናጀው ነው የተሰማው። ሌላው እንግዲህ ወደ ፋኖ ብልጽግና ሽምግልና መላኩ ነው የተሰማው። አረጋ ከበደም ክልሉ ተቁጥጥራችን ውጭ ወጥቷል ማለቱ ተሰምቷል። አድማጭ ተመልካቾቼ፣ እስኪ ወደ ሽምግልናው እንሂድ። እንግዲህ ብልጽግና የነ አብይ አህመድ ብልጽግና ማለት ነው የነ ሽመልስ አብዲሳ በአሁኑ ሰዓት የአማራ ፋኖን አለመቻሉ ተረጋግጧል። አሁንም ቄሶችንና ሸኮችን ወደ ጫካ እያስገባ እንደሆነ ነው እንግዲህ የተሰማው። አደራድሩን፣ ከፋኖ ጋር አስታርቁን በማለት specially የአማራ ክልል ባለሀብቶችና ቄሶችን ሸኮችን ወደ ጦር ግንባር እየላካቸው እንደሆነ ነው የተሰማው። እኛም እንላለን እናንተ ሸክነን የምትሉና ቄስነን የምትሉ የብልጽግና ተላላኪዎች አሁንም የፋኖ ጀግና የፋኖ መሪዎችን ለማስበላት ስለሆነ ወደ ጫካ የምትገቡት ጥንቃቄ ብታደርጉ ይሻላችኋል ማለት ነው። ይሄ ለብልጽግና ወታደር የተዘጋጀ ወይም የተጠመደ መትረየስና ስናፐር እናንተ ግንባር ላይ እንዳያርፍ ጥንቃቄ ማድረግ አለባችሁ ማለት ነው። እናንተ በሽምግልና እያላችሁ ብዙ የአማራ ክልል ጀግና ፋኖችን ስላስበላችሁ አሁንም ደግሞ እነ ምሬ ጋ እነ ዘመነ ካሴ ጋ በሸዋ ካሉ ጀግኖች ጋር እነዛን ጀግኖችን ለብልጽግና በሽምግልና ስበብ አሳልፋችሁ ለመስጠት ወይንም ለማስገደል ስለሆነ እቅዳችሁ የመጀመሪያ ፋኖ እናንተ መጽሐፍ ቅዱስ ወይንም የተለያየ ነገር አስይዛችሁ ወደ ፋኖ ወዳለበት ግንባር የምትሄዱ ከሆነ ራሳችሁን አደጋ ላይ እየጣላችሁ እንደሆነ ማወቅ አለባችሁ ማለት ነው። እንግዲህ ለሽምግልና የተመረጡ ቄሶችና ሸኮች የስም ዝርዝራቸው ደርሶናል ማለት ነው። ስለዚህ እነዚህ ደግሞ የስም ዝርዝራቸው ብልጽግና ወደ ጫካ ግቡና ከፋኖ ጋር አስታርቁን ብሎ የላካቸው ሽማግሌዎች ቀልደኛ የብልጽግና ደጋፊዎች ናቸው ማለት ነው። ስለዚህ ለፋኖ ጥይት እንዳትኮኑ ማለት ነው። አሁን ይሄ እናንተ የምትሸማገሉበት እናንተ ቁርአንና መጽሐፍ ቅዱስ ይዛችሁ ጫካ ገብታችሁ የፋኖ መሪዎችን በሃይማኖት ስበብ አሳምናችሁ የምታስታርቁት ነገር ይሄ አልፏል። ይሄ የአሁኑ ሰዓት ይሄንን አይመጥነውም ማለት ነው። ስንት የአማራ ክልል ንብረት ከተቃጠለ በኋላ፣ ስንት የአማራ ሕዝብ እናቶች፣ ህፃናት በድሮን ከተጨፈጨፉ በኋላ፣ ስንት ጀግና ፋኖዎች ለአማራ ሕዝብ ብለው ከተሰው በኋላ እናንተ አሁን በሃይማኖት ስበብ አስፈራርተን ለብልጽግና የአማራ ፋኖ ጀግኖችን እናስበላለን የምትሉ ከሆነ የአማራ ህዝቡ ይዋጋቸዋል ማለት ነው። እናንተ ከ4 ኪሎ ጥቅማ ጥቅም አግኝታችሁ ተሰጥቷችሁ እና አዳነች አቤቤ ኮንዶሚኒየም ሰጥተዋችሁ ፋኖን ጸጥ አድርጉልን ተብሎ ይሄ መከላከያው አልሳካለት ሲል የነ አብይ ጎመኑ መከላከያ በፋኖ ጥይት የተከተፈ በሚወርቅ ሰዓት ወይንም መከላከያው ከፋኖ ጋር መዋጋት አልችልም ባለ ሰዓት እናንተ ለብልጽግና ሌላ ሰራዊቱ ናችሁ ወደ ግንባር የምትሄድ ቄስና ሸክታለህ፣ ትመታለህ ነው የምልህ። ትመታለህ። ምንም ርህራሄ የለም እዚህ ጋር። ለምን ስንት የአማራ ንጹሐን ነው እነ ክርስቲያን ታደለ፣ ስንት የአማራ እንቁ የሆኑ ፖለቲከኞች፣ ጋዜጠኞች በአሁኑ ሰዓት ብልጽግና ሕክምና እንኳ አልሰጣቸውም ብሎ ይሄው ደማቸው እየፈሰሰ ነው ያለው። እነዚህ ማለት ነው። ሽማግሌ ከሆናችሁ፣ አስታራቂ ከሆናችሁ፣ ብልጽግና እናንተን የሚሰማ ከሆነ እስኪ እነ ክርስቲያን ታደለንና መሰል ፖለቲከኞችን ሂዳችሁ ደም እየፈሰሳቸው ነው። እነዚህ በብልጽግና በኦሮሞ ብልጽግና ተደብድበው ደም እየፈሰሳቸው ነው። እነዛን ለምን ሕክምና እንዲያደርጉ አታረጉም? ብልጽግና እንደዚህ የሚሰማችሁ ከሆነ ሸምግሉ፣ ሂዳችሁ ይታከሙ፣ ወንጀል የለባቸውም። ይኸው ብልጽግና የኦሮሞ ብልጽግና ታዬ ደንደአን ፈታው። ታዬ ደንደአ ማለት እንግዲህ ፊት ለፊት አብይን የተሳደበ ነው።
እነ ክርስቲያን ታደለ ግን እና የአማራ ልጆች የሚሰቃዩት አማራ በመሆናቸው ብቻ ነው ማለት ነው። ስለዚህ አማራ ክልል ያለህ ባለሀብትና ቄስና ሼክ ሽማግሌ ከሆንክ እነ ክርስቲያን ታደለን ሂደህ አስፈታ። ከዛ ውጭ ግንባርህን ትባላለህ ማለት ነው፣ ትመታለህ። ማንም አይሰማህም፣ ትመታለህ። ግንባርህን ነው የምትቦነሰው። ያንተ ሼክነት ያንተ ቄስነት እዚህ ጋር ያዋጣ። ብልጽግናን ተው በለው። ሽማግሌ ከሆናችሁ እናንተ የብልጽግና ወታደር ከአማራ ክልል እንዲወጣ ሸምግሉ። ህዝቡ የአማራ ህዝብ በድሮን እየተጨፈጨፈ ነው። ህፃናት እየሞቱ ነው። ገበሬው በወቅቱ አዝመራውን እየከሰበ አይደለም ያለው። ስለዚህ ብልጽግና እባክህን ይሄንን መከላከያ ተክልሉ አስወጣ ብላችሁ ሽማግሌ። እናንተ ግን ምንድነው ተልኳችሁ? ዘመነ ካሴን አሲዙ፣ ምሬ ወዳጆን አሲዙ፣ የሸዋ ጀግኖችን የጎንደር ጀግኖችን አሲዙ ተብላችሁ እናንተ ከፊት ስትመሩ ከኋላ ደግሞ ስናፐር የያዘ የአብይን ወታደር አሰልፋችሁ እጅ ስጥ የምታስብሉ ሌቦች ስለሆናችሁ አንሰማም ማለት ነው። ሌላው እንግዲህ አረጋ ከበደ ዛሬ በወፍ በረር ተናግሯል። ለካቢኔው ፋኖን አልቻልነውም ብሏል። ፋኖን አልቻልንም፣ ስለዚህ ምን ይሻላል ብሎ ለክልሉ ካቢኔ መልእክቱን አስተላልፏል። እኛም እንላለን አረጋ ከበደ የሽመልስ አብዲሳ ዳይፐር ማለት ነው። አንተ ክልሉን ማስተዳደር አትችልም፣ ለፋኖ አስረክብና ልክ እንደለመደው እንደለመዳችሁት ወደ አዲስ አበባ ፈርጥጠህ ብትሄድ ይሻልሃል ማለት ነው። ክልሉ ለፋኖ ስጡት። ፋኖ ከሶሪያ ወይም ከኢራን ወይም ከአሜሪካ ወይም ከሌላ ሀገር የመጣ አይደለም። እዚሁ አማራ ክልል ተወልዶ ያደገ፣ ለአማራ ሕዝብ የሚጨነቅ፣ አማራ ክልል ውስጥ የሚባለው ክልል ውስጥ እናት አባት ዘመድ ያለው ስለሆነ አማራ ክልልን እናንተ ለቃችሁት ብትሄዱ ፋኖ ቀጥ አድርጎ ያስተዳድረዋል ማለት ከእናንተ በላይ። ስለዚህ ስጋት አይግባችሁ። እናንተ ግን ክልሉን ለቃችሁ አዲስ አበባ አብይ አህመድ ወዳዘጋጀላችሁ ኮንዶሚኒየም ግቡ ማለት ነው። ይሄ ነው አማራጭ። ለአብይ አህመድ ለድሮን በእናንተ ትዕዛዝ ምክንያት ክልሉ ከሚጨፈጨፍ ለቃችሁ ውጡ። አረጋ ከበደ አልቻልክም፣ ውጣ ውጣና እዛው አብይ አህመድ ያዘጋጀልህ ኮንዶሚኒየም አለ፣ እዛ ግባ ማለት ነው። ስለዚህ የማይቀር ነው። ፋኖ ክልሉን መረከቡ የማይቀር ነው። ክልሉን ከተረከበ በኋላ ደግሞ እርምጃው ወዴት እንደሆነ የሚታወቅ ነው ማለት ነው። ስለዚህ አረጋ አንተ ስላልቻልክ መውጣት አለብህ። ክልሉን በአሁኑ ሰዓት እያስተዳደረ ያለው ፋኖ ነው። እንግዲህ በዛሬው ሰዓት በጎጃም፣ በጎንደር፣ በሸዋ የሸዋ ግን ጀግኖች በአጣዬ አካባቢ ያለውን የብልጽግና ወታደር እየደመሰሱ እየተቆጣጠሩት ነው ያለው ማለት ነው። ስለዚህ ትንሽ ጊዜ ነው ይሄ አማራ ክልል ውስጥ ያለ የብልጽግና ዳይፐር ተጠራርጎ ይወጣል ማለት ነው። ከዛ በኋላ አብይ አህመድ ሽማግሌ በሽማግሌ ሆኗል። እንግዲህ ፈርቷል። መከላከያው እጅ እየሰጠ ነው ለፋኖ፣ አንዋጋም እያለ ነው። መከላከያው ገብቶታል። Specially የደቡብና የአማራ ክልል ልጆች መከላከያ ውስጥ ያሉት በአሁኑ ሰዓት የሚዋጉት ለአብይ አህመድ መሆኑን ስለተረዱ እጃቸውን የደቡብ ልጆች እያጨበጨቡ ነው ለፋኖ የሚሰጡት። ፋኖ እንደሚንከባከባቸው ያውቃሉ። ፋኖ የተማረከ ምርኮኛን እንዴት እንደሚያስተናግድ እንዴት እንደሚይዝ ስለሚያውቁ የአማራ ልጆች ደግሞ ከወንድሞቻቸው ጋር ነው የሚገናኙት ማለት ነው። ስለዚህ መከላከያው ገብቶታል። አብይ አህመድ ለቤተሰቡ የቤተሰቡ ስልጣን ስለሆነ እኛ ለአብይ አህመድ ቤተሰብ ወይም ለወንበሩ እሱ ለሚቀናጣበት ስልጣን ለምን ብለን እንዋጋለን ብሎ በአሁኑ ሰዓት የደቡብ ልጅ የአማራ ልጅ እጅ እየሰጠ ነው ማለት ነው። ስለዚህ አሁን ያሉት የእነ ሽመልስ አብዲሳ ስልጣን አስጠባቂዎች እነሱ ናቸው። እነሱም ደግሞ እጅ እየሰጡ ነው ማለት ነው። ስለዚህ የጊዜ ጉዳይ ነው እንጂ ፋኖ 4 ኪሎ የመግባቱ ነገር ምንም የሚያጠራጥር ነገር የለም ማለት ነው። ቪዲዮውን like፣ share አድርጉ።